እንግዲህ ዋናው የአንደኛው መደበኛ ጉባኤ ያስቀመጣቸው ውሳኔዎች አሉ። ዋናውና ትልቁ ጉዳይ ለውጡ ወደ ሀገራችን እንዲመጣ ገፊ ከሆኑ ምክንያቶችና ለውጡ በሀገራችንም ከመጣ በኋላ እንደተባለው በፖለቲካው፣ በኢኮኖሚው፣ በማህበራዊው የመጡ በርካታ ውጤቶችና ለውጦች አሉ። እንዳነሳኸው ግን ፖለቲካው ላይ ትኩረት አድርገን የምንነጋገርበት ነው ሊሆን የሚችለው። እንግዲህ እንደሚታወቀው ሀገራችን የረጅም ዘመን ታሪክ ያላት ሀገር ነች። እንደሚታወቀው ከ13ኛው መቶ ክፍለ ዘመን ጀምሮ በሀገራችን ከንጉሳውያን አስተሳሰብ ወይም ከንጉሳውያን ስርዓት ጀምሮ አሁን እስካለንበት የብልጽግና ስርዓት ብዙ መንግስታት፣ ብዙ እሳቤዎች፣ ብዙ ታሪኮች፣ ብዙ ትርክቶች ያስተናገደች ሀገር ነች እና በዚህ ሂደት ውስጥ እንደሚታወቀው በተለይም የሀገራችን ሕዝቦች መሰረታዊ ጥያቄ የነበሩ የሶስት መሰረታዊ ጉዳዮች እንደነበሩ የሚታወቅ ነው። አንዱና ዋነኛው ጉዳይ የመሬት ጥያቄ ነው። ሁለተኛው የዲሞክራሲ ጥያቄ ነው። ሶስተኛው ደግሞ የማንነት ጥያቄዎች ነው፣ የብሔር እኩልነት ጥያቄዎች ናቸውና እነዚህን አንግቦ የነበረውን የንጉሳውያን የፊውዳል ስርዓቱን የነበሩ ተማሪዎች፣ የነበሩ ምሁራኖች፣ የነበረው አጠቃላይ ስርዓቱን ለመገርሰስ ሰፊ ጥረት አርሶ አደሩን ጨምሮ በየአካባቢው ሰፊ ትግል በማድረግ የተገረሰሰበት ሂደት እንዳለ ይታወቃልና ከዛ በኋላም በሀገራችን ላይ የመጣው የደርግ ስርዓት በሚፈለገው መልኩ ለውጡንም hijack አድርጎ የመጣ እንደመሆኑ መጠን ወታደራዊ መንግስቱ በሀገራችን የነበሩ ጥያቄዎችን በተገቢ ሁኔታ መመለስ ያልቻለበት ሂደት ነው ያለው። በተወሰነ መልኩ መሬት አራሹን 1966 ዓመተ ምህረት በማወጅ ቢያንስ የአርሶ አደሩን የመሬት ጥያቄ በተወሰነ መልኩ ለመመለስ ጥረት ያደረገበት አግባብ ቢኖርም ግን ከመሬቱ ደግሞ የኢኮኖሚ ተጠቃሚነቱ ሊረጋገጥ የሚችልባቸው ሂደቶች እንዳይፈጠሩ ሰፊ ስራዎችን ሲሰራ የነበረ ነው። ከዛ ውጭ ያሉት ጥያቄዎች የዲሞክራሲ ጥያቄ totally የተደፈጠጠበት፣ የብሔረሰቦች እኩልነትና ጥያቄ totally የተደፈጠጠበት ነበርና so አሁንም ትግል ውስጥ የተገባበት ሂደት ነው የነበረው። እንደሚታወቀው 1983 ዓመተ ምህረት ደርግ ከተገረሰሰ በኋላ ደግሞ የኢህአዴግ መንግስት ወደ ስልጣን የመጣበት ጊዜ ነው የነበረው። ይሄ ዘመንም by the way የነበሩ ጥያቄዎችን፣ የኢኮኖሚ ጥያቄዎችን፣ የተመለሰውን የመሬት ጥያቄ፣ የአርሶ አደሩ ኢኮኖሚ ተጠቃሚነት ለማረጋገጥ ጥረቶች የተደረጉባቸው አግባቦች ቢኖሩም ግን በሚፈለገው መጠንና ባለን ሀብት ልክ አርሶ አደሩ ሊጠቀም ሀገርም ልትጠቀም የምትችልበት ሁኔታ መፍጠር አልተቻለም። በዛ ለውጥ ውስጥ ቢያንስ የብሔረሰቦችን እኩልነት ማረጋገጥ የሚቻልበት በህገ መንግስት ላይም ተቀምጦ እንዲሄድ የተደረገባቸው ጥረቶች አሉ። ይሄ በበጎ ጎኑ የሚታይበት ነው የሚሆነው። ነገር ግን ዋናውና መሰረታዊ ጥያቄ የነበረው ደግሞ የዲሞክራሲ ጥያቄ አሁንም የታፈነበት እና የሰው ልጆች ነጻነት፣ እኩልነት በተገቢ ሁኔታ exercise የማይደረግበት ነባራዊ ሁኔታ የነበረበት ነውና የተወሰኑ ቡድኖችና ገዢ መደቦች የራሳቸውን ፍላጎትና ጥቅም ለማሳካት ሰፊ ጥረት እየተደረገ የቆየበት ሂደት ነው ያለው። እንግዲህ ከዛ መለስ እንደሚታወቀው በዛ ውስጥ የተፈጠሩ ቅሬታዎች አሉ። የተፈጠሩ የፍትሃዊ ተጠቃሚነት ጥያቄዎች በጣም ገፊ ነበሩ። እነዚህና የዲሞክራሲ ጥያቄዎች በጣም ገፊ ነበሩ። እነዚህ ሁሉ ተደማምረው የኢህአዴግ መንግስትን እንደሚታወቀው በህዝቡ ገፊነት፣ ፓርቲ ውስጥ ባሉ የለውጥ አራማጆች ሳቢነት
Just beyond the city, as a final flourish of style, Fasilides built a bathhouse fit for royalty. This fortified palace sits within a rectangular swimming pool and is accessed by a stone drawbridge.
መውጣት ያልቻልንበት፣ ከድህነት፣ ከቸነፈር አንገታችንን ቀና ማድረግ ያልቻልንባቸው መሰረታዊ ምክንያቶች ምንድን ናቸው? እነዚህ መሰረታዊ ምክንያቶች እንዴት ነው መፈታት ያለበት የሚለውን ጉዳይ የለውጡ መንግስት ከለውጡ ጊዜ ጀምሮ በጣም በርካታ አዳዲስ እሳቤዎችን፣ አዳዲስ የፖለቲካ አስተሳሰቦችን በማምጣት ተግባራዊ ማድረግ የሚቻልበትን ነባራዊ አውድ የፈጠረበት ሂደት ነው ማለት ነው። በዚህ ሂደት ውስጥ እንደሚታወቀው ከዚህ ቀደም የነበረው የፖለቲካ ስርዓት በጣም አግላይ ነው። አሳታፊ አይደለም፣ አካታች አይደለም። እንደሚታወቀው በሀገራችን ውስጥ ያሉ ብሔር ብሔረሰቦች እና ህዝቦች ተሳታፊ ያልነበሩበት፣ አንዱ አካል የሚወስነውን ውሳኔ ሌላው አካል የሚያስፈጽምበት እንጂ በውሳኔው የማይሳተፍበት፣ ሀሳቡን የማያቀርብበት፣ ተደማጭነት ያልነበረበት ነባራዊ ሁኔታ የነበረበት ነው። So ይሄን ገና ስለ ፖለቲካው ስናስብ በዚች ሀገር ውስጥ የምንገነባው የፖለቲካ ስርዓት ምን መሆን አለበት ተብሎ ሲታሰብ ዋናውና መሰረታዊ ጉዳይ በዚህ ሀገር ውስጥ የምንገነባው ፖለቲካ ሁሉን አቀፍ፣ አካታች የሆነ፣ ለሁሉም የምትመች ሀገር እንገንባ ካልን ሁሉንም ኢትዮጵያዊ ያካተተ የፖለቲካ ስርዓት መፈጠር አለበት ነው። So ይሄን መሰረት በማድረግ ከዚህ ቀደም አጋር ተብለው የተለዩ፣ በፖለቲካው ተሳትፎ ያልነበራቸው፣ ነገር ግን በፖለቲካ የሚቀመጡ አቅጣጫዎችና ውሳኔዎችን ተግባራዊ የሚያደርጉ የህብረተሰብ ክፍሎች ወደፊት የሚመጡበትና በጋራ በሀገራችን ጉዳይ ላይ ያገባናል የሚሉበት ነባራዊ ሁኔታ እንዲፈጠር ትኩረት ተደርጎ የተሰራበት ሂደት ነው ማለት ነው። ስለዚህ ይሄ በመሰረታዊነት ምንድን ነው የፈጠረው? የብልጽግና ፓርቲ ሲመሰረት በሀገራችን ውስጥ የነበሩ ግንባሮችና አጋር ድርጅቶች ተብሎ የተከፋፈለውን ግንብ፣ የከፈለውን ግንብ የማፍረስ ነው። ይሄ ግንብ ከፈረሰ በኋላ ብልጽግና የሚባል አንድ ሀገራዊ ጠንካራ ፓርቲ እንዲቋቋም እድል የሰጠበት ነው ማለት ነው። ይሄ የአስተሳሰብ የአመለካከት shift ያመጣ ነው። በዚህ ሀገር ውስጥ በፖለቲካዊ ሂደት ውስጥ ትልቅ shift ያመጣ፣ ትልቅ shift ያስመዘገበ፣ so በሀገራችን ውስጥ ያሉ ሁሉም ብሔር ብሔረሰቦች እንዲካተቱ፣ እንዲወከሉ እድል የሰጠበት ሂደት ነው ማለት ነው። ይሄ አንዱ ትልቅ paradigm shift ያመጣበት ሂደት ነው ብሎ መውሰድ ይቻላል። ሌላው የፖለቲካ ሀሳቢያችን ነው። እንደሚታወቀው ባለፉት ስርዓት የዲሞክራሲ ስርዓት እንቅስቃሴ ከተጀመረ ጊዜ ጀምሮ፣ በተለይም ከ1966ቱ አብዮት በኋላ በሀገራችን ውስጥ ዲሞክራሲን ለመገንባት ጥረቶች ተደርገዋል። ነገር ግን እነዚህ ጥረቶች መሰረታዊ አቅጣጫቸው ሆኖ ሲከተሉት የነበረው ከሌላ ሀገሮች ኮፒ ማድረግ ነው፣ መቅዳት ነው። ደርግ በነበረበት ሰዓት ዋናው መነሻው እሳቤው የሶሻሊዝም ስርዓትን በዚች ሀገር ውስጥ ገነባለው ነው። So ሶሻሊዝም ስርዓትን ለመገንባት ደግሞ ይሄን ሲያራምዱ ከነበሩ ከነ ሶቪየት ህብረት ይሄን ሀሳብ አምጥቶ የሀገሪቷን ባህል፣ ወግ፣ ታሪክ፣ የህዝቡን ስነ ልቦና መሰረት ያላደረገ እሳቤ ነው አምጥቶ የኢሰፓ ፓርቲ ተመስርቶ እንቅስቃሴ ማድረግ የተጀመረው ማለት ነው። So ይሄ በነበረው ሂደት የህዝቡን አብሮነት፣ አንድነት፣ ስነ ልቦና፣ ባህል፣ ታሪኩን መሰረት አድርጎ የተቀየሰ የፖለቲካ አቅጣጫ ስላልሆነ በሰዎች ውስጥ ማስረጽ አልተቻለም ማለት ነው። ስለዚህ በህዝቡ መካከል መከፋፈል ነው የተፈጠረው ማለት ነው። በዚህም የተነሳ በሀገራችን ታይቶ የማይታወቅ ከፍተኛ ደም አፋሳሽ የሆኑ ጦርነቶች ተካሂደዋል ማለት ነው። እነዛ ጦርነቶች በዚች ሀገር ውስጥ ትልቅ brain drain ያደረጉበት ነው። ትላልቅ እውቀት ያላቸው፣ ሀገርን ብቻ ሳይሆን ለዓለም ትልቅ አበርክቶ ሊያበረክቱ የሚችሉ ትላልቅ እውቀቶችን ሁሉ totally ከምድረ ገጽ ያጠፋ የመከፋፈል፣ የመፈራረጅ ፖለቲካ የተካሄደበት ሂደት ነው ማለት ነው። So ኢህአዴግም ሲመጣ እንደምታውቁት ኢህአዴግ በ1983 ወደዚህ መንግስትነት ስልጣኑን ከያዘ በኋላ ቢያንስ ለ10 ዓመት በምን በምን አቅጣጫ እንደሚመራ ግልጽ የሆነ ፖሊሲ አልነበረው። የሚከተለው ርዕዮት ምን እንደሆነ በተገቢ ሁኔታ ሰንዶ ወደ ስራ አልገባም። ስለዚህ almost ከ10 ዓመት በኋላ ነው ወደዛ ወደዚህ እየተባለ አንዴ ሌላ ሀሳብ ሲመጣ፣ አንዴ ሌላ ሀሳብ ሲመጣ clear የሆነ ነገር ሳይያዝ ዛሬ የደረስንበት ደረጃ ላይ የደረስነው ማለት ነው። So አንዱ ትልቁ paradigm shift አምጥቷል ብለን የምንወስደው ብልጽግና ፓርቲ የምንከተለው የፖለቲካ ስርዓት ሀገር በቀል የፖለቲካ ስርዓት መሆን መቻል አለበት። በሀገራችን ታሪክ ላይ የተመሰረተ፣ በሀገራችን ህዝቦች ስነ ልቦና ላይ የተመሰረተ፣ በሀገራችን ህዝቦች ባህል ላይ የተመሰረተ፣ so የህዝባችን ችግር፣ የሀገሩን ሰርዶ በሀገሩ በሬ ነው የሚባለው እና የሀገራችንን ችግር ሊፈታ የሚችለው በሀገራችን ውስጥ ልናበቅል generate ልናደርግ የምንችላቸው ሀሳቦች ናቸው በሚል ዋናው መሰረቱን ያደረገው ሀገር በቀል የእሳቤዎችን formulate በማድረግ፣ እንደሚታወቀው ዋናው መደመር መንገዳችንን በማድረግ መዳረሻችንን ሁሉ አቀፍ ብልጽግና ሊያረጋግጥ በሚችል መልኩ ይሄን መሰረት ያደረገ የፖለቲካ፣ የኢኮኖሚ፣ የማህበራዊ እሳቤዎች በተገቢ ሁኔታ ተተንትነው ወደ ስራ እንዲገባ የተደረገበት ሂደት ነው ያለው። So ይሄ አንድ ምን እድል ሰጥቷል ማለት ነው? የሀገራችንን መሰረታዊ ችግሮች በተገቢ ሁኔታ እንድንረዳ፣ ለነዛ ችግሮች ደግሞ መሰረታዊ መፍትሄዎችን ማስቀመጥ የምንችልበት እድል የሰጠ እሳቤ ነው ማለት ነው። ይሄ በሀገራችን ታሪክ paradigm ነው፣ ትልቅ shift ያመጣ፣ የአስተሳሰብ የአመለካከት ለውጥ ያመጣ እሳቤ ነው ብሎ ነው መውሰድ የሚቻለውና ይሄ እሳቤ ነው ማለት ነው። ዛሬ ሀገራችን እንደሚታወቀው ብልጽግና ፓርቲ ከለውጡ ማግስት ጀምሮ የሚመራበትን የፖለቲካ አቅጣጫዎችን በደንብ አድርጎ ዲዛይን አድርጎ በጣም intensive የሆኑ ስልጠናዎችን ለአመራሩ ለአባላቱ በመስጠት እሳቤዎችን በማስረጽ ዛሬ የመጣንበት ደረጃ ላይ እንድንመጣ ትልቅ አበርክቶ ያሳደረ ነው ብሎ መውሰድ ይቻላል ማለት ነው። እንግዲህ በዚህ ውስጥ በፖለቲካ ሂደት ግንባታ ውስጥ በተለይም በሀገራችን በነበሩ የፖለቲካ ስርዓቶች ውስጥ መሰረታዊ ቅራኔዎች ምን ነበሩ? መሰረታዊ ችግሮች ምን ነበሩ? የእነዚህ ችግሮች መፍቻ ቁልፎችስ ምን መሆን አለባቸው ብሎ ሲታሰብ በሀገራችን አንዱ መሰረታዊ ችግር የነበረው የትርክት ችግር ነው። በእኛ ሀገር ውስጥ የነበረው ትርክት የገዢና ተገዢነት ትርክት ነው ያለው። የጠቅላይና የአግላይ ትርክት ነው ያለው። ስለዚህ እነዚህ ትርክቶች ለዘመናት በሀገራችን ውስጥ የተገነባ ትርክት ስለሆነ በየዘመኑ ፈተና እየሆኑ እየመጡ ያሉበት ሂደት ነው ያለው። ለምሳሌ በሀገራችን ውስጥ ኢትዮጵያ የምትባል ትልቅ ሀገር አለች። እቺ ሀገር ለኢትዮጵያ ሕዝቦች umbrella ነች፣ ጥላ ነች። ግን በዛ ማዕቀፍ ውስጥ ደግሞ በርካታ ብሔር ብሔረሰቦች፣ በርካታ ብዝሃነት ያላቸው የቋንቋ፣ የባህል፣ የታሪክ፣ የስነ ልቦና፣ የጂኦግራፊ ወዘተ ብዝሃነት ያላት ሀገር ውስጥ ነው ያለነው። So ይሄን ብዝሃነት አክብረን ግን ጠንካራ ሀገር እንዴት አድርገን መገንባት አለብን የሚል እሳቤ ዲዛይን ተደርጎ በተገቢ ሁኔታ ሰነድ ተዘጋጅቶ ከላይ እስከታች ድረስ ጥርት ያለ ግንዛቤ ተይዞ ሊሰራ የሚችልበትን ነባራዊ ሁኔታ የፈጠረ ነው ብልጽግና ፓርቲ። ትልቅ paradigm ነው፣ by the way፣ በጣም ትልቅ የማይሞከር ነው። አሁን ብልጽግና እየሄደ ያለው ባልተለመዱ መንገዶች ነው። ለዚህ ነው ብዙ ጊዜ አሁን እያደረግን ባለነው የለውጥ ሂደት ውስጥ ያው ለውጥ by its nature የሚቀር ጉዳይ አይደለም። የማይለወጥ ነገር ቢኖር ለውጥ በራሱ ብቻ ነው። ነገር ግን ለውጥን ደግሞ የሚያደናቅፉ፣ ለለውጥ ተግዳሮት የሚሆኑ አደናቃፊ ጉዳዮች ደግሞ ሁሌ ያጋጥማሉ። ምክንያቱም የቀደመ ልምዱን፣ የቀደመ ባህሉን፣ የቀደመ አስተሳሰቡን የያዘውን አካል ለውጠህ ወደ አዲሱ አስተሳሰብ ለማስገባት ስትል ውስጥ ያለው reluctant አስተሳሰብ ሁሌም ወደ ኋላ እየጎተተ የሚሄድበት አግባብ አለ። ስለዚህ ባለፉት ሁለት የሀገራችን ስርዓቶች አብዮትን መሰረት ተደርጎ አፍርሶ በመገንባት ላይ የተመሰረተ ጉዳይ ስለነበረ የሚያስቸግሩ ነገሮች አላጋጠሙም። ጦርነቶች ሊኖሩ ይችላሉ፣ ግጭቶች ሊኖሩ ይችላሉ። ግን አስተሳሰብን የመቀየር ጉዳይ ስላልሆነ ብዙ አላስቸገሩም። አሁን የመጣንበት መንገድ ሪፎርም ስለነበረ ካለፉት ጉዳዮች ላይ ጠንካራ ጉዳዮችን የማስቀጠል፣ ደካማ ጉዳዮችን የማረም እሳቤ ስለነበረ የነበረውን ለማስቀጠል አሮጌው አስተሳሰብ በአዲሱ አቁማዳ ተጨምሮ እንዲሄድ የሚፈልጉ አካላቶች ናቸው አሁን ችግር እየፈጠሩ ያሉት። So ይህን ችግር ለማለፍ ነው ትርክትን በዚች ሀገር ውስጥ መቀየር አለብን ተብሎ እየተሰራ ያለው። So ከዚህ አንጻር እንደሚታወቀው ዋናው የፓርቲያችን ትርክት ብሔራዊነት ነው። ብሔራዊነትን መገንባት። ይሄ ሲባል ሚዛን በጠበቀ መልኩ ሀገራችን የብዝሃ ሀገር ነች። ቅድም እንዳነሳው ብዝሃ መልክ አላት። ይሄን ብዝሃ መልክ respect አድርገህ፣ ይሄን ብዝሃ መልክ አካተህ፣ ለዚህ ብዝሃ መልክ ቦታ ሰጥተህ በልዩነት ውስጥ ግን አንድነትን የምታጠናክርበት፣ ይሄ አንድነት ለሀገር ግንባታ፣ ይሄ አንድነት ለሀገር ጥንካሬ፣ ይሄ አንድነት ለሀገረ መንግስት ቅቡልነት እንዲኖረው ለማድረግና ትውልድ ተሻጋሪ የሆነች ሀገር መገንባት የሚያስችልበት ሂደት ለመፍጠር የብሔራዊነት ትርክት በደንብ ተደርጎ formulate ተደርጎ በስፋት እየተሰራ አሁን ከነበርንበት even if ባለፉት 2ና 3 ዓመታት ከነበርንበት ነባራዊ ሁኔታ ዛሬ ላይ የደረስንበት ነገር ስታይ እነዚህ ሁሉ ድምር ውጤቶች የብልጽግና ሀሳቢዎች በተለያዩ የስልጠና ሰነዶች document እየተደረጉ ስልጠና የተሰጠበት፣ mobilize የተደረገበት፣ እስከ ህብረተሰቡ ድረስ እንዲወርድ የተደረገበት ሂደት አሁን በህብረተሰባችን ውስጥ የሰከነ የፖለቲካ ስርዓት እንዲኖር እድል የፈጠረ ነው ማለት ነው። በተለይ እንደሚታወቀው በዚህ ሀገር ውስጥ ከዚህ ቀደምም የመድበለ ፓርቲ የፖለቲካ ስርዓት አለ ተብሎ ይነሳል። ግን ይሄ የመድበለ ፓርቲ የፖለቲካ ስርዓታችን በዚች ሀገር ውስጥ እውነተኛ የዲሞክራሲ ስርዓት እንዲገነባ እድል ሰጥቷል ወይ ብለህ ስታስብ ከንግግር ያለፈ ውጤት የሚያመጣ አልነበረም። ዛሬ ግን የፖለቲካ ስነ ምህዳሩን የማስፋት ብቻ አይደለም። ማንም የተለየ ሀሳብ ያለው፣ የተለየ አመለካከት ያለው፣ የተለየ ፍላጎት ያለው ቡድን ፖለቲካ መስርቶ እንዲታገል እድል መስጠት ብቻ ሳይሆን ብልጽግና ፓርቲ በ2013 መጨረሻ በተደረገው ስድስተኛ ሀገራዊ ምርጫ ተወዳድሮ አሸንፎ ነገር ግን ባህላችንን፣ የፖለቲካ ባህላችንን እንቀይር። በሀገራችን ያሉ ፍላጎቶች የፖለቲካም ይሁን የኢኮኖሚም ይሁን የትኛውም ፍላጎቶች መስተናገድ ያለባቸው በሀሳብ የበላይነት ነው። ከዚህ ቀደም እንደነበረው በመሳሪያ ትከሻ መለካከት እችን ሀገር ወደ ቁልቁለት ጉዞ ከመውሰድ ውጭ ያመጣው ለውጥ የለም። ስለዚህ በትብብር ሀገርን የማበልጸግ፣ ሀገርን ከፍ የማድረግ ስራ መሰራት አለበት ተብሎ ቢያንስ ከፌዴራል ጀምሮ እስከ ታችኛው እርከን ድረስ ተፎካካሪ የፖለቲካ ፓርቲዎች ድምፅ አምጥተው ባያልፉም እንኳን የመንግስት መዋቅርን እንዲመሩ እድል የተሰጠበት ነው ማለት ነው። ይሄ በዚህ ሀገር ባህል፣ በዚህ ሀገር የፖለቲካ ባህል ታይቶ የማይታወቅ፣ ተፎካካሪ የፖለቲካን ፓርቲ እንደ ወንጀለኛ፣ እንደ ጠላት ከመፈራረጅ ወጥተህ አብረህ በመስራት ለውጥ ታመጣለህ። በዚህ ሀገር ጉዳይ ውስጥም ብልጽግና ብቻ ሳይሆን ሁሉም ኢትዮጵያዊ ያገባዋል ብሎ የማሰብ ትልቅ እሳቤና ቀጣይ ለዚች ሀገር እጅግ ተስፋ ሊሆን የሚችል ስራዎች እየተሰራ ያለበት ነው ብሎ መውሰድ ይቻላል የሚለው ነገር ነው። በዚህ ሀገር ውስጥ በአንድነት የመኖር ተስፋ እኔ በጣም በትልቁ ነው የሚታየኝ። ምንድነው መሰረታዊ ጉዳይ? በአንድነት እንዳትኖር የሚያደርጉ ጉዳዮች ምንድን ናቸው ነው ዋናው መነሳት ያለበት ጉዳይ። እኛ እንደ ኢትዮጵያ ቅድም እንዳነሳውልህ ብዝሃ መልክ ያለን ህዝቦች ነን። ብዝሃነታችን ሰፊ ነው። ይሁን እንጂ ግን በዛ በብዝሃነታችን ውስጥ አንድ የሚያደርጉን በርካታ እሴቶች አሉ፣ በርካታ ጸጋዎች አሉ። ከደቡብ ጫፍ ተነስተህ ሰሜን ጫፍ አንድ ግለሰብ ተነስቶ ቢሄድ በቋንቋ ላይግባባ ይችላል ለተወሰነ ጊዜ፣ በባህል ላይግባባ ይችላል። በስነ ልቦና ግን አብሮ አንድ ቤት ውስጥ ያድራል። አብሮ አንድ ላይ ተቀምጦ መመገብ ይችላል። ከምዕራብ ተነስተህ ምስራቅ ብትሄድ ይሄ ተመሳሳይ ነው ያለው። ይሄ የሚያሳየው ምንድነው? የሀገራችን ህዝቦች ስነ ልቦና አንድ ነው። ይሄ ዝም ብሎ የመጣ አይደለም። ይሄ ዝም ብሎ የተገነባ አይደለም። ይሄ በዘመናት ሂደት ውስጥ ሀገራችንን ከወራሪዎች ለመታደግ፣ ከቅኝ ገዢዎች ለመታደግ በተደረጉ እንቅስቃሴዎች በጋራ አብሮ የተዋደቀ፣ በጋራ አብሮ የሞተ፣ በጋራ አንድ ጉድጓድ ውስጥ የተቀበረ ህዝብ ነው ያለው። ሀገርን ከጠላት ለመከላከል በሚደረጉ ጉዳዮች ትላንት አይደለም ዛሬም ነገም የሚያሳየው ከጫፍ እስከ ጫፍ በሀገሩ ጉዳይ ላይ በአንድነት የሚቆም ህዝብ ያለበት ሀገር ነው። ይሄ ብዙ የአፍሪካ ሀገሮች ውስጥ የምታየው አይደለም። So ይሄ በዘመናት የተገነባው አብሮነት፣ በዘመናት የተገነባው ስነ ልቦና ለአብሮነታችን ማሰላሰያ፣ የአብሮነታችን ማጋመጃ ገመዶች ናቸው። በዛ ውስጥ በርካታ እሴቶችን አንስተን ማየት እንችላለን። የኢትዮጵያ ህዝብ ፈሪሃ እግዚአብሔር ያለው ህዝብ ነው። ሃይማኖት ያለው ህዝብ ነው። ለሃይማኖቱ የሚገዛ፣ መንግስትን የሚያከብር፣ ለመንግስት የሚታዘዝ፣ የሚያዳምጥ ህዝብ ነው። የትኛውም ጫፍ ብትሄድ ዛሬ እዛም እዚህም የሚያጋጥሙ ችግሮች የህዝብ ችግር ናቸው ብለን አንወስዳቸውም። ስለዚህ ይሄ የአብሮነታችን ስነ ልቦና፣ የአንድነታችን ስነ ልቦና የተጋመደበት ገመድ ዝም ብሎ በሆነች ምክንያት ተነስቶ የሚበጠስ አድርጎ መውሰድ አስፈላጊ አይደለም። ስለዚህ አብረን እንዳንኖር የሚያደርጉ ጉዳዮች በከፍተኛ ሁኔታ ምላሽ እያገኙ መጥተዋል። በህዝቡ ውስጥ ቅሬታ ሲፈጥሩ የነበሩ፣ ቅድም ስናነሳቸው የነበረው፣ ለምሳሌ በፖለቲካዊ ሂደት ውስጥ የተሳትፎን ጉዳይ አንስተን ስናነሳ ግማሹን አጋር ብለህ ግማሹን ግንባር ብለህ እንደዚህ የለየ የምትሄድበት አግባብ ቅሬታዎች ነበሩ። እነዚህ ቅሬታዎች ተፈተዋል። ኢትዮጵያዊነትን ሊያጠናክር፣ ኢትዮጵያዊነትን ሊያሰባስብ የሚችል የመደመር እሳቤ አንዱ እሳቤ ይሄ ነው። ማሰባሰብ ነው። ኃይልን፣ አቅምን፣ እውቀትን አሰባስበ ለሀገርህ ለህዝብ የሚሆን ስራ መስራት የሚያስችልበትን መንገድ መፍጠር ነው። So ይሄ በመጣበት ሂደት የበለጠ የሀገር አንድነት፣ የህዝቦች አብሮነት የሚጠናከርበትን ሂደት ነው ሊፈጥር የሚችለው። So በዚህ ሂደት ላይ እየተሰሩ ያሉ ስራዎች ቀጣይ ኢትዮጵያን ወደ ከፍታ ማማ ሊያስወጣ የሚችል ጉዳይ፣ ኢትዮጵያን በአንድነት እንዳትቀጥል ሊያደርጋት የሚችል ነገር አይደለም። እነዛ ከዚህ ቀደም የነበሩ ነገሮችን ነው እየቀረፍን እየመጣን ያለ ነውና so ይሄ ትልቅ ውጤትም ትልቅ ፍሬም እያበበ የመጣበት ሂደት አለ። ከዛ ውጪ እንዳነሳው ተግዳሮት የሚሆኑ ነገሮች የሉም ወይ የሚለው ነገር መሰረታዊ ናቸው። የሰው ልጅ በዚህ ምድር ላይ መኖር ከጀመረበት ጊዜ ጀምሮ መልካም ነገሮች እንዳሉ ሁሉ እንቅፋቶችም አሉ። ውጤት እንደምታስመዘግበው ሁሉ የሚጎድሉ ጉዳዮች አሉ። መልካም አስተሳሰብ ያላቸው ሰዎች እንዳሉ ሁሉ ደግሞ ከዛ ውጪ የሚያስቡ የህብረተሰብ ክፍሎች ይጠፋሉ ተብሎ አይታሰብም። So ዋናውና መሰረታዊ ጉዳይ አሁን ብልጽግና ከዚህ ቀደም በነበረው ሂደት በሀገራችን ውስጥ የማያግባቡን በርካታ ጉዳዮች አሉ። ህዝቡ የሚያነሳቸው አጀንዳዎች አሉ። ለምሳሌ በህገ መንግስት ጉዳይ አንስማማም፣ በባንዲራ ጉዳይ አንስማማም፣ በፌዴራል ስርዓቱ ጉዳይ አንስማማም። ማያስማሙን በርካታ ጉዳዮች አሉ። ስለዚህ እነዚህ ጉዳዮች ከዚህ ቀደም በነበረው ስርዓት በዚህ ሀገር ውስጥ ብሔራዊ እርቅ ያስፈልገናል። ከዚህ ቀደም በነበሩ ታሪኮች፣ ከዚህ ቀደም በነበሩ እሳቤዎች፣ ከዚህ ቀደም በነበሩ የመንግስት አፈጻጸሞች በተፈጠሩ ጉድለቶች ቅሬታ የሚነሳባቸው አካባቢዎች አሉ። ቅሬታ የሚያነሱ የህብረተሰብ ክፍሎች አሉ። So ይሄን በመሰረታዊነት ካልፈታነው የሀገራችንን ቀጣይነት፣ የህዝቦችን ፍላጎት እና ጥያቄ ከመመለስ አንጻር የምንሄድበት መንገድ አደጋ ያመጣል ተብሎ ሲታሰብ ማን ከማን ጋር ተጣልቶ ነው እርቅ የሚያስፈልገው የሚባለው ነገር የሚል defend የሚደረግበት አግባብ ነው የነበረው። በዚህ ሀገር ውስጥ መፈጠር ካለበት ብሔራዊ መግባባት ነው መፈጠር ያለበት እንጂ እርቅ ለምን ያስፈልጋል የሚል ሀሳብ ይነሳበት የነበረው። ስለዚህ እነዚህን አስተሳሰቦች መንካት አይፈለግም ነበር። በድፍረት አሁን እየሰራ ያለው ብልጽግና ፓርቲ እነዚህ ችግሮች ምን እንዴት ይፈቱ በሚል ልክ ለውጡ ከመጣ በኋላ የማንነትና የወሰን ኮሚሽን እንዲደራጅ ተደርጓል። ስራ እንዲሰራ ጥረቶች ተደርገዋል። እንደዚሁ አንዳንድ አደረጃጀቶች ተፈጥሮ ስራ ለመስራት ጥረት ተደርጓል። ያንን እርሾ መሰረት በማድረግ አሁን ሀገራዊ የምክክር ኮሚሽን ተቋቁሞ ምልዓተ ህዝቡን ያሳተፈ ውይይት በማድረግ የማያግባቡንን ጉዳዮች በጠረጴዛ ዙሪያ መፍታት የሚያስችለንን ባህል እንገንባ በሚል ትልቅ ስራ እየተሰራ ያለበት ሂደት ነው ያለው። በጣም progressive በሆነ መልኩ ማለት ነው። ከዚህ ቀደም በተለያዩ የሀገራችን አካባቢዎች ላይ በነበሩ የጸጥታ አለመረጋጋት ችግሮች ያልተደረሰባቸው አካባቢዎችን አሁን nowadays እነዛን አካባቢዎች ላይም በመድረስ ሰፊ ህዝቦችን በማሳተፍ ውይይት በማድረግ አጀንዳዎችን የመቅረጽ ስራዎች እየተሰሩ ያለበት ሂደት ነው ያለው። ይሄ በሀገራችን ውስጥ የነበሩ ችግሮችን ሊፈታ የሚችል ትልቅ platform ነው እየተዘጋጀ ያለው። ስለዚህ በዚህ ሂደት ውስጥ የማያግባቡን ጉዳዮችን በሰከነ መልኩ ሀገርን በማስቀደም ከቡድንና ከግለሰብ ጥቅም ይልቅ ለሀገርና ለሕዝብ ጥቅም ቅድሚያ በመስጠት ቁጭ ብሎ በመነጋገር ችግሮች መፍታት የሚያስችልበት ሂደት እንዲፈጠር እየተደረገ ያለበት ሂደት አለ። So እነዚህ ችግሮች ብዙ ነገሮችን እየቀረፉ ሊመጡ ይችላሉ። ነገር ግን አሁንም ጥቂት ግላዊ ፍላጎት ያላቸው ብቻም ሳይሆን የሀገራችንን ሰላም፣ የሀገራችንን ለውጥ፣ የሀገራችንን እድገት እና ብልጽግናን የማይፈልጉ ከኛ ተጻራሪ የሚቆሙ አንዳንድ ሀገራትንም ጨምሮ ማለት ነው፣ ከነሱ ጋር አብሮ በመስራት ሀገር እንዳትረጋጋ፣ ሀገር ወደሚፈለገው ወደ ጀመረችው የብልጽግና ጉዞ እንዳትጓዝ እንቅፋት የሚፈጥሩ አካላቶች ይጠፋሉ ማለት አይደለም። እነዚህ ግን ተስፋቸው በጣም የቀጨጨ ነው፣ የቀጨጨ ነው። ምክንያቱም ህዝቡ በተጨባጭ እያየ ነው እየመጡ ያሉ ለውጦችን። አሁን ወቅቱ ስላልሆነ አናነሳም እንጂ እየመጡ ያሉ በኢኮኖሚ እየመጡ ያሉ ለውጦችን፣ በማህበራዊ ተቋም እየመጡ ያሉ ለውጦችን፣ በመሰረተ ልማት እየመጡ ያሉ ተቋሞችን፣ ትላልቅ mega ፕሮጀክቶችን፣ ከዚህ ቀደም ቆሞ የነበሩ mega ፕሮጀክቶችን በማስጨረስ ዓለም አቀፍ ግፊቶችን፣ ጫናዎችን ታግሎ በሀገሩ ጉዳይ የማይደራደር መንግስትና ፓርቲ እንዳለ ህዝቡ በተገቢ ሁኔታ እያወቀ የመጣበት ሂደት ነው ያለው። So እነዛ አካላት የሞት ሞታቸውን የሚፍጨረጨሩበት አግባብ ይቆማል ብሎ መውሰድ አይቻልም። ግን እኛ ስራችንን ነው መስራት ያለብን። ከህዝባችን ጋር ሆነን ስራችንን እየሰራን የምንሄድበትን ነገር ማጠናከር ነው የሚያስፈልገውና አንድ አባባል አለ፣ ውሾቹ ይጮሃሉ፣ ግመሎቹ ግን መንገዳቸውን ቀጥለዋል ነው። ስለዚህ ዋናው እኛ የጀመርነውን መንገድ አጠናክረን የመቀጠልና የህዝባችንን መሰረታዊ ጥያቄዎች እየፈታን ህዝባችንን አንድ አድርገን ከሄድን የተሳሳተ አመለካከት ያላቸው የህብረተሰብ ክፍሎች፣ ግለሰቦች፣ ቡድኖች ነገ አስተሳሰባቸው እየተገራ በሚያዩት by the way ብዙ ጊዜ የሰው ልጅ በቃል ከምትናገረው ይልቅ በተግባር የምትፈጽማቸው ነገሮች ብዙ ኃይል ልታሰባስብበት የምትችል እድል ነው የሚፈጥረው። ስለዚህ አሁን በስፋት እየተሰሩ ባሉ ጉዳዮች ብዙ ሰው convinced እየሆነ መጥቷል ማለት ነው። ብዙ የተለየ ሀሳብ ያላቸው የህብረተሰብ ክፍሎች፣ ቡድኖች ለካ ብልጽግና ቃልን በተግባር የሚፈጽም ፓርቲ ነው። ለካ ብልጽግና እውነት እንደሚለው ህብረ ብሔራዊነትን ለማጠናከር የመጣ ፓርቲ ነው የሚል እምነት በውስጣቸው develop እያደረገ እንዲመጣ የተደረገበት አግባብ አለ። ሆኖም ግን ያው ፓርቲው እስካሁን ድረስ እየሰራ በመጣባቸው ሂደቶች እስከታች ድረስ ሰፊ የአመለካከትና የአስተሳሰብ ግንባታ ስራዎችን እየሰራ ያለበት ሂደት አለ። ይህን አጠናክሮ በመሄድ ሊፈቱ ይችላሉ። ግን አደናቃፊ ኃይሎች ይጠፋሉ ብሎ ግን ማሰብ አይቻልም የሚለውን ነገር ለማንሳት ነው። ጥሩ፣ እንግዲህ እንደሚታወቀው የለውጡን ተከትሎ ፖለቲካው open up ነበር የሆነውና አንዱ በዛ ሰዓት የነበረው ትልቁ እሳቤ ትዝ የሚለኝ ያው የተለየ አመለካከት ያላቸው ቡድኖች በዚህ ሀገር ውስጥ ያለው በፖለቲካ ምህዳር ውስጥ መንቀሳቀስ ስላልቻሉ ሀገራት ውስጥ ሆነው ነበር ተቃውሟቸውን ሲያሰሙ የነበሩት። ግን ከለውጡ ማግስት ጀምሮ የተለየ ሀሳብ አለን የሚሉ አካላት ውጭ ሀገር ሆነው ስለ ሀገራቸው ከሚታገሉ በሀገራቸው ምድር ላይ መጥተው አለን የሚሉትን አማራጭ ሀሳቦች አቅርበው ህዝቡን አስተምረው በምርጫ ስርዓቱ አሸንፈው ከመጡ ሀገር መምራት በሚችሉበት ደረጃ ላይ ሊሄዱ የሚችሉበት ሁኔታ ይፈጠር ተብሎ በርካታ የተለየ ሀሳብ ያላቸው የፖለቲካ ፓርቲዎች ወደ ሀገር ውስጥ እንዲገቡ ነው እድል የተፈጠረው። እንግዲህ ይሄ እድል ከተፈጠረ በኋላ እንደሚታወቀው እድሉን በተገቢ ሁኔታ የተጠቀሙ አካላቶች አሉ፣ ቡድኖች አሉ። እድሉን ደግሞ ያመከኑ ኃይሎች አሉ። ስለዚህ ይሄን እድል ያመከኑ ኃይሎች ከዚህ ቀደም የነበረውን የፖለቲካ ባህል አሁን ባለው እሳቤ ውስጥ ለመደባለቅ ነው የፈለጉት። ስለዚህ በዚህ ሀገር ስልጣን የሚያዘው በመሳሪያ ትከሻ በመለካካት ነው። ስለዚህ በኃይልና በጉልበት ነው በዚህ ሀገሩ ስልጣን የሚያዘው። ደርግ ይሄን አድርጎ ነው የመጣው። ህወሓትም ይሄን አድርጎ ነው የመጣው። ስለዚህ ቀጣይም መሆን ያለበት ይሄ ነው የሚል ሀሳብ የያዙ ሰዎች የቀረበላቸውን የሰላም አማራጭ፣ የቀረበላቸውን የዲሞክራሲ አማራጭ፣ የቀረበላቸውን በሰላም ህዝቡ ጋር ገብተው የመታገል አማራጭን deny አድርገው የራሳቸውን አማራጭ ነው ያሉትን መንገድ የተከተሉበት ሂደት ነው ያለው ይታወቃል። እና ይሄ ሂደት በሀገራችን ውስጥ የሰላም መናጋት፣ የህዝቦች መፈናቀል ያስከተለ ችግር ነው የተከሰተው። ስለዚህ ይሄ ችግር በተጨባጭ ችግሩም እየተከሰተ የሰው ህይወትም እየጠፋ ንብረትም እየወደመ ግን ብልጽግና የትኛውም ልዩነት አሁንም በሰላማዊና በሰላማዊ መንገድ ነው ሊፈታ የሚችለው። ስለዚህ ወደ ድርድር እንቅረብ፣ እንነጋገር፣ እንወያይ፣ ሰጥቶ በመቀበል መርህ ቁጭ ብለን ተነጋግረን ችግሮችን መፍታት እንችላለን የሚል በተደጋጋሚ ጥሪዎችን ያቀረበበት ሂደት ነው ያለው። ያው እኛ ሀገር እንግዲህ ቅድም እንዳነሳ ነው ይሄን ባህል አላጎለበትንም። የሀሳብ ልዩነቶችን በሰላማዊ መንገድ በጠረጴዛ ዙሪያ ቁጭ ብለህ የመፍታት ባህላችን አልጎለበትም። ስለዚህ ልዩነትን በጠመንጃ ነው፣ ልዩነትን በመገዳደል ነው፣ ልዩነትን በማሳደድ ነው የሚፈታው። ስለዚህ ከዚህ እሳቤ ያልወጡ አካላት ያን አማራጭ ይዘው በመከተላቸው ብዙ ጥፋት በዚች ሀገር ውስጥ ተከስቷል። ነገር ግን ብልጽግና ሆደ ሰፊ በመሆን በሰራቸው ስራዎች አሁን ተጨባጭ ውጤቶች እየመጡ ነው ማለት። ሰዎች አንድ ወቅት ሊሳሳቱ ይችላሉ፣ ግን እድሜ ልካቸውን እየተሳሳቱ የሚሄዱ ሰዎች ጥቂት ናቸው። ስለዚህ ከስህተታቸው የታረሙ ሰዎች፣ የገባቸው አካላት እየሄድንበት ያለነው መንገድ የተሳሳተ መንገድ ነው፣ አጥፊ መንገድ ነው፣ ለህዝባችን ለህብረተሰባችን እንታገላለን ለምንለው ህብረተሰብ የሚጠቅም መንገድ አይደለም። እንታገላለን ብለን የወጣነውን ህብረተሰብ እየገደልነው ነው፣ ንብረቱን እያወደምን ነው፣ እየዘረፍነው ነው፣ እየተሸማቀቀ ነው። መሄድ አልቻለም፣ መንቀሳቀስ አልቻለም፣ መገበያየት አልቻለም፣ ያመረተውን ምርት ወደ ገበያ ማውጣት አልቻለም። ስለዚህ ከዚህ ጥፋት መንገዳችን መመለስ አለብን ብለው በጊዜ ሂደት የገባቸው አካላቶች ወደ ሰላም መንገድ እየመጡ ያሉበት ሂደት አለ። ይሄ በጣም ሊበረታታ የሚችል ነው። ስለዚህ ብልጽግና እጁን አላጠፍም። የመጀመሪያውም ጥያቄ ሲያቀርብ የነበረበት ነው። Refuse ሲያደርጉ የነበሩ አካላቶች እነሱ ናቸው። ግን አሁን በተሰሩ ስራዎች ወደ ውጤት የመጣበት ሂደት ነው ያለው። እንደተባለው በኦሮሚያ አካባቢ ላይ እንደዚህ ጫካ ውስጥ የነበሩ ኃይሎች በሰላማዊ መንገድ መጥተው ወደ ስልጠና ማዕከል እየገቡ ያሉበት ሂደት ነው ያለው። ይህ ትልቅ ሊበረታታ የሚችል ጉዳይ ነው። ይሄን በመንግስት ጥረት ብቻ ሳይሆን የህዝቡም ትልቅ አስተዋጽኦ ያበረከተበት ሂደት ነው ያለው። ትልቅ ጫና ስለፈጠረባቸው ነው። ስለዚህ በአማራም ክልል ብትሄድ እንደዚሁ አሁን እየመጡ ያሉ ለውጦች እጅግ አበረታቾች ናቸው። ህብረተሰቡ ገብቶት እነዚህ ጉዳዮች አያዛልቁንም፣ ወደ ውጤት አያደርሰንም፣ ወደ ልማት ጎዳና አይመልሰንም፣ ስለዚህ በሰላማዊ መንገድ ጥያቄያችንን ማቅረብ ይኖርብናል ብለው ልጆቹ ላይ ጫና እየፈጠረ ከጫካ እንዲወጡና ወደ ሰላማዊ መንገድ እንዲመጡ እየተደረገ ያለበት ሂደት በጣም የሚያበረታታ ነው። ጉሙዝ ላይም እንዳልከው በርካታ ስራዎች ተሰርተዋልና እነዚህን አካላት ስልጠና ሰጥተው ቀጣይ ወደ ስራ ዘርፎች እንዲሰማሩ በማድረግ በሀገሪቷ ልማት የበኩላቸውን አስተዋጽኦ እንዲያደርጉ፣ እነሱም ደግሞ በዛ ውስጥ ተጠቃሚ ሊሆኑ የሚችሉበትን ስርዓት ለመፍጠር ፓርቲያችን ተግቶ እየሰራ ያለበት ሂደት ነው ያለው። ስለዚህ ይሄ ስራ ማስቀጠል ነው የሚጠይቀው። አዎንታዊ ሰላም ሊገነባ የሚችለው by the way በተወሰኑ ቡድኖች ፍላጎት አይመጣም። የሰላም ጉዳይ የሚጀምረው ከግለሰብ አስተሳሰብ ነው የሚጀምረው። የአንድ ግለሰብ አስተሳሰብ የከፋ ከሆነ፣ አጥፊ ከሆነ፣ አውዳሚ ከሆነ ያን አስተሳሰብ የሚከተሉትን ኃይል እያሰባሰበ አጀንዳውን እያሰረጸ ነው ሊፈጥር የሚችለው። So በሀገራችን ሰላም፣ ዘላቂ ሰላም እንዲኖር፣ የህዝቦች አብሮነትና ወንድማማችነት እንዲጠናከር፣ የሀገራችን ብልጽግና እንዲፋጠን ሁላችንም ከ negative የሆኑ እሳቤዎች ወጥተን አዎንታዊ ሰላም ሊገነባ የሚችልበት ነገር ማጠናከር ይኖርብናል ማለት ነው። ስለዚህ በዚህ ሂደት ውስጥ እየተሰሩ ያሉ ስራዎች በጣም ሰፊ ናቸው። ፓርቲው እንደ ፓርቲ እየሰራ ያለው ስራ ሰፊ ነው። መንግስት እንደ መንግስት እየሰራ ያለው ስራ በጣም ሰፊ ነው። ህዝቡ እንደ ህዝብ እየሰራ ያለው፣ ከመንግስት ጎን ቆሞ፣ ከብልጽግና ጎን ቆሞ እየሰራ ያለው ስራ really የትም ሀገሮች ግጭቶች ሊከሰቱ ይችላሉ፣ አለመግባባቶች ሊፈጠሩ ይችላሉ። ህዝቡ ግን እነዚህ ጉዳዮች እንዲፈቱለት የሚያደርገው ትግል ከጎንህ የመቆም አቅሙ ችግሮችን በቶሎ ፈተህ ወደ ሰላማዊ መንገድ እንድትመጣ ትልቅ አስተዋጽኦ እያበረከተ ያለበት ሂደት ነው ያለው። ቀጣይ ላይም አሉ ጥያቄዎች፣ እኛ ሀገር ላይ የወሰን ጥያቄዎች አሉ ያልተፈቱ፣ የማንነት ጥያቄዎች አሉ ያልተፈቱ። እነዚህ ጥያቄዎች ሊፈቱ የሚችሉት በጦርነት ውስጥ አይደለም። By the way በጦርነት ውስጥ ምንም የምትፈታው ጥያቄ አይኖርም። በጦርነት የምታተርፈው ሞትን ነው፣ ንብረት ውድመትን ነው፣ የሀገርህን ክብርና ሉዓላዊነትን ማዋረድ ነው። ከዛ ውጭ ምንም የምታመጣው ጥቅም የለውም። ጥያቄህም በዛ ልክ አይፈታም። ጥያቄ ሊፈታ የሚችለው በሰላማዊ መንገድ ቁጭ ብሎ በመነጋገር፣ ሰጥቶ በመቀበል መርህ፣ በሌላው ጫማ ውስጥ ሆኖ የሌላውን ችግር በመመልከት። አንድ ሀገር ነች ያለችን፣ አንድ ህዝብ ነው ያለን። በየትኛውም አካባቢ ያለ የወሰን ጉዳይ ሁሉንም ኢትዮጵያ ይመለከተዋል። የሁሉም ጉዳይ ነው የሚሆነው። ሰው ይህን ጉዳይ በጣም በሰከነ፣ በጣም በተረጋጋ መልኩ በመነጋገር መፍታት የሚቻልባቸውን መንገዶች መከተል ይጠይቃል። የማንነት ጉዳዮችንም በተመለከተ እንደዚሁ። ስለዚህ የማያስማሙ ጉዳዮች በምንስማማበት approach ቀርበን ችግሮችን መፍታት የምንችልበትን ሂደት ከፈጠርን ችግሮች ቢኖሩም እንሻገራለን። የትኛውም የበለጸገ ሀገር ውስጥ ብትሄድ ከችግር ነፃ የሆነ ሀገር የለም። በምዕራቡም ሀገር ብትሄድ፣ በየትኛውም አካባቢ ብትሄድ ከችግር ነፃ ሆኖ ያደገ የበለጸገ ሀገር የለም። ዋናው ትልቁና መሰረታዊ ጉዳይ አንተ የምትከተላቸው እሳቤዎችህ፣ አቅጣጫዎችህ ብዙሃኑን የሚያቅፍና ብዙሃኑን የሚያሰልፍ ሆኖ እስከተንቀሳቀስ ጊዜ ድረስ እነዚህ ችግሮች በሂደት በሂደት እየተፈጠሩ እየተፈቱ ይመጣሉ። የዛሬ 3 ዓመት ኢትዮጵያ ያለችበት ነባራዊ ሁኔታ፣ ዛሬ ያለንበት ነባራዊ ሁኔታ completely differ ያደርጋል። ስለዚህ እሳቤዎችህ እስከሚሰርጹ ድረስ፣ በየግለሰቦቹ inculcate እስከሚደረጉ ድረስ የሚያስከፍልህ ዋጋ አለ። ያን cost እያደረክ ነው የምትሰራው እንጂ cost ፈርተህ ለውጥ አመጣለሁ ብለህ ለውጥ ልታመጣ የምትችልበት ሂደቶች አሉ። So በዚህ ሂደት ውስጥ እየተሰሩ ያሉ ስራዎች የሰላምና የጸጥታ ጉዳይ by the way የ politics issue ብቻ አይደለም፣ የብዙ ነገሮች ድምር ውጤት ነው። የፖለቲካ ድምር ውጤት ነው። የኢኮኖሚ ድምር ውጤት ነው። የማህበራዊ ጉዳይ፣ የታሪክ ድምር ውጤት ነው። የብዙ ነገሮች ድምር ውጤት ነው። ስለዚህ አሁንም እያየናቸው የመጡ ያሉ ጉዳዮች የነዚህ ነገሮች የመቀየር፣ የመለወጥ፣ የማደግ ድምር ውጤቶች በሰላሙ ላይም አዎንታዊ ጫና እያመጡ ያሉበት ሂደት እንዳለ መውሰድ ይቻላል ብሎ ማንሳት ይቻላል።
እንደው የመጨረሻ ጥያቄ ነው የሚሆነው። እንደው ጠንካራና ዘላቂ
ጥሩ፣ እንግዲህ የሀገረ መንግስት ግንባታና የብሔረ መንግስት ግንባታዎች ሁለቱ ለአንድ ሀገር ህልውና፣ ዘላቂ ሰላምና እድገት በጣም ወሳኝ ጉዳዮች ናቸው። እንዳነሳኸው የሀገረ መንግስት ግንባታው በተመለከተ ለበርካታ ጊዜ ቅድም እንዳነሳ ነው የብዙ አመት ታሪክ ያላት ሀገር ነች ብለናል። ነገር ግን በዛ ታሪካችን ልክ ግን ሀገረ መንግስት ግንባታውን በሚፈለገው መሰረት ላይ ማጽናት አልቻለም። የዚህ ደግሞ መሰረታዊ ችግሩ ብለን ያነሳናቸው ቅድም ያነሳናቸው ጉዳዮች ናቸው። በእኛ ሀገር ውስጥ የነበሩ የፖለቲካ ሀሳቢዎች አፍርሶ የመገንባት እሳቤዎች ስለነበሩ በየጊዜው በአዲስ ነው የምንጀምረው። From the scratch ነው የሚጀምረው። ሀገር እንዴት ከአዲስ ነገር ሊነሳ የሚችልበት ነባራዊ ሁኔታ የለም። ይህ ሀገር የመንግስት የነበረው ሀገር ነው ከጥንት ጀምሮ። ህዝብ የነበረው ሀገር ነው ከጥንት ጀምሮ። እንዳቅማቸው የራሳቸው የሆነ ባህላዊም ይሁን ዘመናዊም ይሁን ተቋማት የነበሩበት ዘመን ነው የነበረው እዚህ ሀገር ውስጥ። So ከነዚህ ውስጥ የሚወሰዱትን ልምዶች እየወሰዱ የሀገረ መንግስት ግንባታ ስራውን ከማጠናከር ይልቅ ባህላዊ አደረጃጀቶችንም እያፈረስን፣ ሳይንሳዊ ተቋማትንም demolish እያደረግን፣ ሁሌ ከአዲስ እየጀመርን ሁሌ አዲስ እየሆንን የቀጠልነው ማለት ነው። አዲስ የሚሆን ነገር ደግሞ ሁሌ አዲስ ሆኖ አይቀጥልም። እሱ ደግሞ የሚያረጅበት ዘመን ይመጣል ማለት ነው። እሱ ሲያረጅ አሁንም የሚመጣው አዲስ ነው ማለት ነው። ስለዚህ የነበሩትን ጠንካራ ጎኖች የማስቀጠልና ደካማ ጎኖችን የማረም ሂደት ስላልተከተል የሀገረ መንግስት ግንባታችን ማጠናቀቅ አልቻልንም። አንዱና መሰረታዊ ጉዳይ እዚህ ውስጥ አንስተን የምናየው የተቋማት ግንባታ ነው። በሀገራችን ውስጥ ያሉ መንግስታት ሲቀየሩ አብሮ የሚቀየሩ ተቋማት ናቸው እኛ ሀገር ውስጥ ያሉት። ሲቀየር ፖሊሲውም ይቀየራል፣ ተቋሙ አንዱ ይታጠፋል፣ አንዱ ይዘረጋል። Everything በአዲስ መልክ የሚጀምርበት ሂደት ነው ያለው። So ይሄ ሀገረ መንግስቱ እንዳይጠናከር ትልቅ እንቅፋት የሆነበት አግባብ ነው ያለው። ለዚህ ነው የብልጽግና ፓርቲያችን ሲጀምር የሪፎርም እሳቤ ይዞ የገባው። ተቋምን ማፍረስ የለብንም፣ ነገር ግን በተቋማቶች ውስጥ ያሉ፣ በእሳቤ ውስጦች ያሉ ጠንካራ ጎኖችን በማስቀጠል ደካማ ጎኖችን እያረምን መሄድ አለብን የሚል እሳቤ ይዞ የተነሳበትን አግባብ አንዱና መሰረታዊ ጉዳይ ይሄ ነው ማለት ነው። So በዚህ ሂደት ውስጥ ተቋማትን እንዴት ነው የምናጠናክራቸው? ገለልተኛ፣ ነፃ የዲሞክራሲ ተቋማት እንዴት ነው መኖር ያለባቸው በእኛ ሀገር ውስጥ? ሲቪል ሰርቪሱ እንዴት ነው ማዘመን ያለብን በሚሉ ጉዳዮች ላይ ሰፊ ስራዎች የተሰሩበት ሂደት ነው ያለውና ከዚህ አንጻር እንደሚታወቀው በርካታ የሪፎርም ስራዎች ናቸው በእኛ ሀገር ውስጥ የተካሄዱት። በተለይ የደህንነትና የጸጥታና የደህንነት ተቋማት ሪፎርሞች በጣም በስፋት የተሰራበት ነው። By the way እሱ ጋር ያለው ጉዳይ ብቻ አንስተህ ብትወስድ በጣም ትልቅ መጽሐፍ የሚወጣው፣ ከለውጡ ጊዜ ጀምሮ እቺን ሀገር ለማፍረስ፣ እቺን ሀገር ለመበታተን ያልተቆፈረ ጉድጓድ የለም፣ ከውጭም ከውስጥም ማለት ነው። ይሄንን ተቋቁሞ ይሄንን deter ለማድረግ የሚሰራቸውን ስራ እየሰራ፣ በግላጭ የመጣውን አካል ደግሞ እየታገለ እያስቆመ፣ በሌላ መንገድ ደግሞ የተቋም ሪፎርሙን እየሰራ፣ ሶስቱንም ጉዳዮች አቀናጅቶ አሰናስሎ በመሄድ ዛሬ ትልቅ ተቋም፣ ለሀገር ኩራት የሚሆን ተቋም የተፈጠረበት ሂደት ነው ያለው። ይሄ ብቻ አይደለም። በፍትህ ሪፎርም ስራዎቻችን ውስጥ የተሰሩ በርካታ ስራዎች ናቸው ያሉት። በተቋማት ውስጥ የተሰሩ የሪፎርም ስራዎች በተለይም የፓርቲያችን ፕሬዝዳንት ክቡር ዶክተር አብይ አህመድ ይዞት የመጡት እሳቤ ብዙ ነገሮችን በዚች ሀገር ውስጥ shift አድርጓል። በጣም ብዙ ነገሮችን የፖለቲካውን እሳቤ ወስደን ቅድም ያነሳናቸው ጉዳዮች፣ አሁን የምናነሳቸው የሪፎርም ስራዎች፣ ከቢሮ ጀምሮ የተደረጉ የ ergonomics ለውጦች ከቢሮ ጀምሯል፣ ወደ ተለያዩ አካባቢዎች እንዲሰፋ ተደርጓል። ቀጥሎ ወደ ክልሎች እንዲሰፋ ተደርጓል። አሁን ወደ ከተሞች እንዲሰፋ የተደረገበት አግባብ totally ሪፎርሙ ምን ያክል ሀገርን ሊቀይር የሚችል፣ ምን ያክል ውጤት ሊያመጣ የሚችል፣ ምን ያክል ለህዝባችን ተስፋ ሊሆን የሚችል ማሳያዎችን ይዞ የመጣበት ሂደት ነው ያለው። ስለዚህ በዚህ ሀገረ መንግስት ግንባታ ሂደት ውስጥ የተሰሩ ስራዎች ቀላል ግምት የሚሰጣቸው አይደሉም። So በዚህ ሂደት ውስጥ አንዱና ዋናው ወስዶ መታየት ያለበት ጉዳይ ከዚህ ቀደም የነበረው የፌዴራል ስርዓታችን እውነተኛ ፌዴራሊዝም አይደለም። For that matter በእኛ ሀገር ሁለት መንግስታት ነው ያሉት፣ የፌዴራል መንግስትና የክልል መንግስታት ናቸው። እነዚህ ሁለቱ መንግስታት independent ናቸው። ነገር ግን ከዚህ ቀደም በነበረው ስርዓት፣ የፌዴራል ስርዓት ክልሎችን በነጻነት እንዳይሰሩ የራሱን ምስለኔ ሁሉ በማስቀመጥ የሚመሩበት አግባብ የነበረበት ሂደት ነው ያለው። አሁን ግን ያ totally ጠፍቷል። ክልሎች ነፃ ሆነው የራሳቸውን ህዝብ፣ የራሳቸውን አካባቢ እንዲያለሙ፣ እንዲመሩ፣ እንዲለውጡ፣ እንዲያሳድጉ ሙሉ እድል የተሰጠበት ሂደት ነው ያለው። ይሄ ትልቅ shift የመጣበት ነው።
ስለዚህ በህገ መንግስቱ በተቀመጠ የአሰራር ስርዓት የፌዴራል መንግስትና የክልል መንግስት በሚገናኙባቸው የአሰራር ስርዓቶች ይገናኛሉ። አብሮ በሚሰሩባቸው ጉዳዮች አብሮ ይሰራሉ እንጂ በክልል ጉዳይ ላይ እዛም እዚህም ጣልቃ የሚገባ የፌዴራል ስርዓት ቆሟል ማለት ነው። ይሄ ትልቅ shift ያመጣል ማለት ነው። ስለዚህ ይሄ የሀገረ መንግስቱ ግንባታ ጠንካራ እንዲሆን፣ ቅቡልነት እያገኘ እንዲሄድ ትልቅ እድል ነው እየፈጠረ የመጣ ማለት ነው። እያንዳንዱ ክልል ነጻነት ተሰምቶት ነው የሚሰራው። በሚወስናቸው ጉዳዮች ላይ በራሱ room ነው የሚወስናቸው። የሚሰጠውን በጀት ለክልሉ በሚያስፈልገው የልማት ጉዳዮች ላይ ቅድሚያ ሰጥቶ ራሱ ነው የሚመድበው። ስለዚህ ክልሎችም ጠንካራ ክልል እንዲሆኑ አቅም እየፈጠረ ያለበት ነው። ህዝቦቹም ጥያቄዎቻቸው በቅርበት እንዲፈቱ እድል እየፈጠረ ያለበት ነው። By the way በዚህ ክልል፣ በዚህ ሀገር ውስጥ እኮ ቀድሞ የተመሰረቱ ክልሎች እንዳሉ ሆነው ህዝቦች አዳዲስ ጥያቄዎችን በሚያነሱበት ሰዓት የሚታፈኑበት፣ የሚታሰሩበት፣ የሚገደሉበት፣ ከሀገር የሚሰደዱበት ነባራዊ ሁኔታ የነበረበት ሂደት ነው ያለው። ነገር ግን የለውጡ መንግስት ከመጣ ጊዜ ጀምሮ ምንድን ነው የህዝቡ ጥያቄ፣ ለምንድን ነው ቁጭ ብለን ማናየው ማንፈታው በሚል እኮ አዳዲስ ክልሎች፣ ወደ ሶስት የሚደርሱ አዳዲስ ክልሎች ህዝቡን ባሳተፈ፣ ዲሞክራሲያዊ በሆነ፣ የህገ መንግስት ስርዓቱን በጠበቀ፣ ምልዓተ ህዝቡን አሳትፎ ህዝበ ውሳኔ ተደርጎ ክልሎች በአዲስ መልክ እንዲደራጁ እውነት የፌዴራሊዝም ስርዓት በዚች ሀገር ውስጥ መኖሩን በተገቢ ሁኔታ፣ በተጨባጭ ሁኔታ ያሳየበት ሂደት ነው ያለው ማለት ነው። ስለዚህ የብልጽግና ፓርቲ የሀገረ መንግስት ግንባታው ላይ ከዚህ ቀደም ስለ ሀገረ መንግስት ግንባታ ዝም ብለህ ጠቅል በሆነ መልኩ ካልሆነ በስተቀር ማንም ሰው clarity የለውም by the way። አሁን ግን በየስልጠናዎቹ ትላልቅ ሰነዶች እየተዘጋጁ ይህንን የሀገረ መንግስት ግንባታውን እንዴት ማጠናከር እንደሚችል፣ የብሔረ መንግስት ግንባታዎች የሚይዟቸው element ኦች ምን እንደሆኑ፣ በእነዚህ ውስጥ ምን ምን መፈጸም እንዳለባቸው፣ አሁን ያለንበት ነባራዊ ሁኔታ ምን እንደሚመስል፣ ቀጣይ ምን ማድረግ እንዳለብን ሰፊ ስልጠና እየተሰጠ ግንዛቤ እየመጣ ያለበት ሂደት ነው ማለት ነው። ስለዚህ ግንዛቤ በሌለህ ጉዳይ ላይ የሀገረ መንግስት ግንባታ ብለህ ዝም ብለህ ብትዘምር የምታመጣው ውጤት የለውም ማለት ነው። ስለዚህ አሁን clarity ተፈጥሮ፣ እውቀት ተጨብጦ፣ በተግባር በተጨባጭ የሰራናቸው ስራዎች ያመጡ ውጤቶች እየታዩ አሁን እየሄድን ባለንበት ሂደት I think የሀገረ መንግስት ግንባታው ምሰሶ የሚሆነው የብሔረ መንግስት ግንባታው ነው። By the way የብሔረ መንግስት ግንባታው ላይ ደግሞ እየተሰሩ ያሉ ስራዎች በርካታ ውጤት እየመጡ ያሉባቸው፣ ሀገራዊ መግባባት እየተፈጠረ ያለባቸው፣ አብሮነትና ወንድማማችነት እንዲጠነክር የተሰሩ ስራዎች፣ በማያግባቡን ጉዳዮች አሁን ለመፍታት እያደረግን ያለነው የምክክር ኮሚሽን ስራዎች፣ እነዚህ ሁሉ ተጠናክረው ሲሄዱ የሀገረ መንግስት ግንባታው በጽኑ መሰረት ላይ የሚታነጽበትና ሀገራችን በግንባር ቀደምትነት ከሚጠሩ የበለጸጉ ሀገራት ተርታ ልትቆም የምትችልበትን ሂደት ታሳቢ አድርጎ እየተሰራ ያለበት አግባብ ነው ያለው ማለት ነውና በዚህ ሂደት ውስጥ ብልጽግና ትልቅ ስራ እየሰራ ያለ ፓርቲ ነው። ብልጽግና በአፍሪካ ብቻ ሳይሆን በዓለም ደረጃም ትልቅ አባል ያለው፣ ከ15 ሚሊዮን በላይ አባል ያሉት ትልቅ ግዙፍ ፓርቲ ነው። ስለዚህ ይሄ ፓርቲ ሀገርን ለመለወጥ እየሰራ ያላቸውን ጉዳዮች በማጠናከር ቀጣይ ከሀገር አልፎ ደግሞ ለሌሎች ሀገሮችም ጥላ መከታ ሊሆን በሚችልበት እሳቤ ሰፋ አድርጎ እየሄደ ያለበት ሂደት ነው ያለውና እንግዲህ በዚህ በሁለተኛ የድርጅታችን ጉባኤ ከቃል እስከ ባህል የሚል መሪ ቃል ተዘጋጅቶ ነው እየተካሄደ ያለበትና ይሄን ከቃል እስከ ባህል የሚለው ጉዳይ ፓርቲያችን ባለፉት ዓመታት ለሕዝቡ ቃል የገባቸውን ጉዳይ በተግባር እያስመሰከረ የመጣበት ሂደት አለ። ይሄ ግን በቂ አይደለም ነው ፓርቲያችን እሳቤ። ይሄ በቂ አይደለም፣ ወደ ባህል መቀየር አለበት። የፖለቲካ ባህላችን ላይ የጀማመርናቸው በርካታ ጥሩ ጥሩ ጉዳዮች አሉ። እነዚህን ባህል እያደረግናቸው እንሂድ። በኢኮኖሚ መስካችን ላይ የጀማመርናቸው በርካታ ጉዳዮች አሉ። እነዚህን እናድርግ። የስራ ባህላችንን እናዘምን። የአስተሳሰብ የአመለካከት ባህላችንን እናዘምን። So ወደ ባህል እየቀየርን ነው ከሄድን እውነት እቺ ሀገር ትልቅ ጸጋ ያላት፣ ትልቅ በረከት ያላት፣ በተፈጥሮ ሀብት ብትል፣ በወጣት ቁጥር ብትል፣ በእግዚአብሔር በሰጣት የተፈጥሮ ጸጋ፣ በአየር ንብረቷ ብትል፣ በሁሉም ነገር የተመቸች ሀገር ነችና በጥቂት ጊዜ ውስጥ by the way ለዓለም የሚያማልል፣ ብዙ ሀገራት ወደኛ መጥተው ተሞክሮና ልምድ ሊወስዱ የሚችሉባቸው በርካታ ስራዎች እየተሰራ ያለበት ሂደት ነው ያለው። ቀጣይም በሁለተኛው መደበኛ ጉባኤያችን ደግሞ ከ23 እስከ 25 በሚካሄደው ጉባኤ የሚቀመጡ አቅጣጫዎች ይኖራሉ። የነበሩ ጥንካሬዎችና ጉድለቶች ይገመገማሉ። ቀጣይ የምንፈጽማቸው አቅጣጫዎች ይቀመጣሉ። እነዚህን አቅጣጫዎች ደግሞ በተገቢ ሁኔታ ወስደን መሬት ላይ በማውረድ የህዝባችንንም ተጠቃሚነት የበለጠ እያሰፋን የምንሄድበት እድል ነው። ይህን እድል እንግዲህ ፓርቲው ብቻ ሳይሆን ህዝቡ ሁሉ መጠቀም መቻል አለበት። ከፓርቲው ጎን መሰለፍ መቻል አለበት። By the way ፓርቲ ለብቻው የሚሰራው ስራ የለም። ፓርቲው ሀሳብ ነው የሚያመነጨው፣ ፕሮግራም ነው የሚያዘጋጀው፣ እሳቤዎችን ነው የሚያፈልቀው። ዋናው የሚፈጽመው ግን ህብረተሰቡ ነው። ስለዚህ ፓርቲያችን ገዢ ፓርቲ ነው። በህዝብ የተመረጠ ቅቡልነት ያለው ገዢ ፓርቲ ነው። ስለዚህ እንደ ፓርቲም በሚያወጣቸው አቅጣጫዎች፣ እንደ መንግስትም በሚያስፈጽማቸው ጉዳዮች ህዝቡ ከፓርቲው ጎን ሆኖ የተጀመሩ የልማት፣ የመልካም አስተዳደር፣ የዲሞክራሲ ግንባታ ስርዓታችንን በማጠናከር የህዝቦችን ዘላቂ አብሮነትና ወንድማማችነትን በጽኑ መሰረት ላይ በመገንባት በአጠቃላይ መሰረታዊ ውጤት ማምጣት የምንችልበት፣ የሀገራችንን ልዕልና ከፍ የምናደርግበት ትልቅ እድል ያለን ሀገር ነን። ትልቅ እድል ያለን ህዝቦች ነን። ትልቅ ፓርቲ ያለን ሀገር ነን። ስለዚህ በዚህ ሂደት ተፎካካሪ ፓርቲዎችም አብረው በመስራት በጋራ በሚያግባቡን ጉዳዮች ላይ ይሰራል፣ በልዩነት ጉዳዮች ደግሞ እየተወዳደር የምንሄድበት ስርዓት ያለበት ስለሆነ ሁሉም በጋራ በሀገር ጉዳይ ላይ በጋራ ግን ዘብ መቆም አለብን የሚለውን ነገር ለማስተላለፍ ነው።